ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? ምን ናችሁ? ምን ናችሁ? Subscribe እግዚአብሔር ብተኛ ምን አለበት አሁን በዚህ ሌሊት? እንዴት እንዴት ናችሁ? ሰው እኮ ሬሳና ሰው አሁን አንድ ነው። እንደው ጅልነት እኮ ነው እናንተ እዚህ ዩቱብ በጃጃለኝ guys። እሺ ይቅርታ አድርጉልኝና ወደ ሉሊት ልሂድ። ሉሊትዬ፣ ሉሊት እኮ ኃይለኛ ማጅራት ደፊ ማጅራት መቺ ሆናለች ሉሊት ማለት ነው። አይ ሉሊት፣ አይ ሉሊት፣ እንግዲህ ሉሊትና ቤዛ፣ ሉሊትና ቤዛ በቃ እንትን በአንድ ምን ይባላል፣ በአንድ ምን ነው እንትን የሚሉት ማለት ነው። በቃ ይጠጣሉ፣ ይሰከራሉ። ምስጢር እያለች ታቀብላታለች። ምንድን ነው እያለች ማለት ነው ሉሊት ማለት ነው። ስለዚህ ሉሊትዬ እንግዲህ ወደ ገደለው ስንገባ በአሁኑ ዙር እውነቱን ለመናገር ሉሊት በጣም ሸጋ የሆነች እሸት የሆነች ልጅ በቃ ጭንቅላቷን ብላ በቃ የሆነ ነገር እንድትረሳት ስላደረገች ስለ እውነት በጣም በሉሊት ላይ ተቃዋሚ እንዳነሳው ነው የምገልጽላችሁ። በዚህ ሌሊትማ ተቃዋሚ ባላነሳ ኖሮ ቪዲዮ አልሰራም ነበረ፣ እንቅልፌ ነበረ ቋለሽ የመለው ነበርና ውድ ተመልካች እና ሉሊት ማን ስለሆነች ነው ጺን ጭንቅላቷን መታ በቃ ደሟ ወደ ደሙ ወደ አይምሯ ውስጥ ፈሷል ምናምን የነገሮቹን ለማስታወስ በቃ ምንም አትሞክርም፣ ነገሮቹን ታምታታለች የሚሉት ማለት ነው። እኔ ምን ነው ምን ነው ምን ነው ጽን በጣም ወዳታለሁ እንዴ፣ በጣም ሸጋ ልጅ ነችና። እና እንግዲህ ጽና ኤፍራታ በጣም እንደሚዋደዱ ኤፍራታ ወንድሟን ስለወደደችላት ወንድሟን ከአቅሟ በላይ ስለምትወደው እንግዲህ ኤፍራታን ይቺ ማነች እያለች ነው። በጣም የሚያሳዝን። ሉሊት ደግሞ ተሰብስበው እሷ ከሆስፒታል ስትመጣ ሉሊት እንግዲህ የራሷን ስራ ስለምታቅ በጣም በቃ ቆለጭ ቆለጭ የእሷ ቆለጭ ቆለጭ። እቺ ሉሊት እስከ መቼ ድረስ ነው እንደዚህ ቅዝናም የምትሆነ? የምን ድፍረት ኖሯት ነው ደግሞ ጽን ጭንቅላቷን መታ ያደማቻት ማለት ነው። እና በጣም በሚገርም ነገር በቅዘናም ሉሊት በጣም አዝኛለሁ። በአሁኑ ዙር ሉሊትን እወዳታለሁ፣ ግን ጽን ስለመታቻት ብቻና ሰው ስላላወቀ በጣም ጠልቻታለሁ። እሷ እንደዚሁ ማጅራት ደፊ ሆና ልትቀር ነው እንዴ? ውሸት ስልክ ስልክ እንደው ስልኩ በአሁኑ ሰዓት ገይ ስልክ ጆሮ ውስጥ እንትን ያመጣል። የሆነ ምንድን ነው የሚባለው በአማርኛ ረሳሁት guys። በአማርኛ በአረበኛ ሀቡብ ነው የሚባለው። ብጉር፣ አዎ ብጉር እያመጣ ነው ጆሮ በቃ ሀሎ። ይሄ መልእክት ለሉሊት ነው። ምክንያቱም እሷና አለቃ ከስልኩ ስለማይፋቱ ማለት ነው። አንቺ ሴትዮ ማን ደውይብኛለሽ እኮ ነው የሚላት። እውነቴን ነው የምላችሁ። ሐረግ ድራማ ላይ ሉሊትና አለቃ ነው እዩት በደንብ ማለት ነው። ስለዚህ አንቺ ሴትዮ መጀመሪያ ከማለፍለፍሽ በፊት እኔ የምልሽን ነገር አዳምጪ። ወይኔ ጉዴ ፈላ ነው እሷ፣ ወይኔ ወይኔ ጉዴ ፈላ ነው። በቃ ጉዴ ፈላ። እንግዲህ ጽዮንን ጭንቅላቷን ብላታለች። እንግዲህ በሚመጣው ድራማ ደግሞ አንቺ ተነሽና ሂጂ ተብላ በቃ እሷ በቃ ሁሌ እንደተባረረች ነው ሉሊት። ስለ እውነት ሉሊት በጣም አሁንማ ገና ሉሊት ገና ትጠላለች። ለምን እፂ በእሷ ሰበብ ሁሉንም ነገር እንድትረሳ ስላደረገቻት በጣም ገና ገና ነው የምትጣላው ማለት ነው። እና እንግዲህ እዚህ ጋር ሁሉም ደንግጧል። ገኒም ቤዛም የቤዛ ተላላኪች ጠንቋያም ጠንቋይ ቤት የምትሄድም ሁሉም በቃ እንትና ብቻ ነው የሌለው፣ የኤፍራታ ወንድም ብቻ ነው የሌለው እንጂ ሌሎቹም አሉ። እንደዚህ የሚሟገተው ልጅ እኔ ስሙን አላውቅም። እናንተ ከዚህ ድራማ ውስጥ አሁን አሁን በቃ የተከታተልኳቸው ስለሆነ አሁን አሁን አንዳንድ ነገርም እየገባኝ ስለሆነ አሁን የእነሱ ስምም እየገባኝ ነውና እውነትም እኮ ይሄ ድራማ ጽኮ እውነትም ሁሉንም ነገር የምትረሳ ነው የምትመስለው ስትቆም ማለት ነው። ምን ስትል እውነተኛ እንትን ነው፣ እውነት የምትረሳ ነገር ነው የሚመስለውና እናንተ ድራማ ሰሪዎች እግዚአብሔር ይቅር ይበላችሁ። እንደው ሰርታችሁ ብትበሉ ምን አለበት? ልባችንን ከማዳም ኩሽና ከምታንጠለጥሉት እናንተን አዳምጦ ራሱ መልስ መስጠት እኮ በጣም ከባድ እየሆነብን ነው። እኛ ረመዳን እየመጣ ነው። ዝም በላችሁ ቁጭ በሉ። በወር አንዴ ልቀቁ። ረመዳን ሲወጣ አንዴ ልቀቁ። ያለበለዛ ዝም ብለን ነው እኛ ላይፋችንን የምንገባ። የእናንተ ወሬ አዳምጠን አዳምጠን መተንተን ራሱ እኮ በጣም ከባድ ነው guys። ምክንያቱም ከመጀመሪያ እስከ መጨረሻ ያችኛዋ ምን እንዳለች ያችኛዋ እኔን መቼ እንደዚህ ይችልላችኋለሁ። አብርሽና ፍቅር ይሻሉኝ። አብርሽና ፍቅር እነሱ ይሻሉኛል እንዴ! ፍቅር በቃ ይህ ፍቅር ይህ እኮ ውስብስብ ያለ ነገር ነው። በቃ ደግሞ ስማቸው ካልተጠራ ደግሞ ዩቱብ ላይ አያረግም። የሚገርም ነገር እኮ ነው እናንተ። በስመ አብ ወወልድ ወመንፈስ ቅዱስ። እንዲሁ ምንድን ነው እዚህ social media ላይ አምጥቶ እንዲያልስ እየጎለተኝ እኮ ነው። አንዳንዴ ልፋቱም ልፋት አይደለም guys። አለቃ ውስጥ ያንተ subscribe አድርገኝ፣ ሉሊትም subscribe ብታደርገኝ ጥሩ ነበረ። ግን ሉሊት ማጂራ መቺ ስለሆነች አልፈልጋትም እናቴ። እዚህ ጋር ደብቆ ተነሺ ተነሺ እንዳይጂ ስላት ብላ ተነሳች እኮ። ሉሊት እንግዲህ ድራማውን ሞቅ ደመቅ አድርግተዋለች። ኤፍራታ ደግሞ በዚህን ሰዓት በአሁኑ ዙር በፂ ሰበብ እውነቱን ስነግራችሁ በጣም ነው ያዘነችው። እጅግ በጣም ነው ያዘነችው። ምክንያቱም በመካከላቸው ላይ ወንድሜ ምኔ ምኔ ስለምትል ማለት ነው። ስለዚህ በጣም ነው ያዘነችው። እንግዲህ ለኤፍራታና ለወንድሟ ብሎ እግዚአብሔር ጨርሶ ይመራት እላለሁ። እንግዲህ ድራማው ከረዘመም እኛም እናስረዝመዋለን ምላሳችን። ድራማውን ካጠረ ደግሞ እኛም እናሳጠረዋለን ማለት ነው። Subscribe አድርጉ፣ like አድርጉ ይሄንን ቻናል። እስቲ ወደፊት ቁም ነገር ቻናል ሊሆን ይችላል። እንግዲህ ሰምተሻል አዳሜ በየአንዳንድሽ ማለት ነው። Like አድርጊ፣ share ደግሞ ብዙም አላስቸግራችሁም። Subscribe YouTube manager እንደ
ምንድን ነው ቆመሽ ረጅም ሰዓት ታይኛለሽ ወይስ ቁጭ ብለሽ የመጣሽበትን ጉዳይ ትነግሪኛለሽ?